እንደ ሀገር ስንዴን ጨምሮ በውጭ ምንዛሬ ሲገቡ የነበሩ የግብርና ምርቶችን በሀገር ውስጥ ለመተካት የተያዘው ግብ እንዲሳካ የክልሉ መንግስት በትኩረት እየሰራ መሆኑን የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ ገልጸዋል። ዛሬ ለምረቃ የበቁት የመስኖ ፕሮጀክቶች በተለይም እንደ ሀገር የተጀመረውን የቆላ ስንዴ ልማት ለማስፋት የጎላ አስተዋጽኦ እንደሚኖራቸው ተናግረዋል።
ቀደም ሲል አገራችን ከውጭ የምታስገባቸው የእህል ምርቶች በራሷ በማምረት ራሷን ለመቻልና በዚህም የሚወጣው ከፍተኛ የውጭ ምንዛሪ ለማስቀረት ከምታደርገው ጥረት ጋር ተያይዞ ዘመናዊ የግብርና ልማትን ለማስፋት አርሶ አደር በዘመናዊ የአስተራረስ ዘዴዎችና የግብርና ቴክኖሎጂዎችን ጋርን ማስተዋወቅ ቅድሚያ የሚሰጠው የመንግስት አቅጣጫም ነው።
የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አጃን ኩቻላ በበኩላቸው በክልሉ የግብርናውን ዘርፍ በማዘመን የምግብ ዋስትናን ለማረጋገጥ ሰፊ ጥረት እየተደረገ መሆኑንም ተናግረዋል። ለዚህም ከ71 ሚሊዮን በሚበልጥ ወጪ የተገነቡት የግብርና ምርት ማሳደጊያና የምርት ጥራት ማስጠበቂያ ፕሮጀክቶች ማሳያ ናቸው ብለዋል። በጋምቤላና አቦቦ ወረዳዎች ከተመረቁ ፕሮጀክቶች መካከል ሁለት አነስተኛ የመስኖ የማር ምርት ማቀነባበሪያና የሰብል ግብርና ዘመናዊ አርሶ አደሮች ማሰልጠኛ ማዕከል እንደሚገኙበትም ኃላፊው ጠቅሰዋል።
በክልሉ በዓመት ሁለትና ሶስት ጊዜ በማምረት ምርትና ምርታማነት በማሳደግ የምግብ ዋስትናን ከማረጋገጥ እና ለሌሎች ዘርፎች አስተማማኝ ግብዓቶችን ከማቅረብ እና ለምርቶች ገበያ ከመፍጠር አንጻር ያሉብንን ውስንነቶች በመለየት ችግር ፈቺ የሆኑ የመሰረተ ልማት አውታሮች ግንባታ እንዲገነቡ ከማድረግ አንጻር እነሆ ዛሬ ለምረቃ ያበቃናቸው የግብርና ልማት አገልግሎት መስጫ መሰረተ ልማቶች የዚሁ ማሳያ ነው።
አነስተኛ የመስኖ ፕሮጀክቶቹ ከ202 ሄክታር በላይ መሬት በማልማት ከ800 በላይ አርሶ አደሮችን ተጠቃሚ እንደሚያደርጉም አስታውቀዋል። የፕሮጀክቶቹ ወጪ በዘላቂ የልማት ግቦች፣ በምዕራፍ 2 የግብርና እድገት ፕሮግራምና በዓለም የምግብ ፕሮግራም የተሸፈነ መሆኑንም አቶ አጃንግ ጨምረው ገልጸዋል።